ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ የተለያዩ ጉዳዮችን የማስመለክታችሁ ይሆናል። ከአርሰናል፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል ዜናዎችን የምንመለከት ይሆናል። በመጨረሻ ላይም የዝውውር ጉዳዮችን አስመለክታችኋለሁ። የአውሮፓ የዝውውር መስኮቶች ቢዘጋም ነገር ግን የተለያዩ ሊጎች ላይ አልተዘጋም። የሳውዲ ክለቦችም አሁንም ተጫዋቾችን እያስፈረሙ ይገኛሉ። እሱንም በመጨረሻ ላይም የምንመለከት ይሆናል። በቀጥታ ወደ አርሰናል መረጃዎች ስናልፍ በዝውውሩ መስኮት መጨረሻ ቀን ላይ ቼልሲዎች ሚካሎ ሙድሪክን በውሰት ለአርሰናል አቅርቦ ነበር ሲል ታይም ኒውስ ዘግቧል። ቼልሲዎች ሙድሪክን ለአርሰናል አቅርቦ ነበር በመጨረሻ ቀናት ላይ፣ ነገር ግን አርሰናሎች ይህን ዝውውር ውድቅ አድርገው ስተርሊንግንም ማስፈረማቸው ይታወሳል። የሰሜን ለንደኑ ክለብ አርሰናል በመካከለኛ ምስራቅ እግር ኳስ ፈርቀዳጅ በሆኑት የሳውዲ ሊግ ከሚገኙት ክለቦች አልሂታድ ሊሳንድሮ ትሮሳርድን የቀረበለትን የ30 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ አድርጓል። ምክንያቱም ደግሞ በአርቴታ ተግባራዊ በሚሆን የጨዋታ ስልት እጅጉን ተፈላጊ ተጫዋች በመሆኑም ነው። ሚካሎ ሞሪኖ እስከ ፈረንጆች October ድረስ አጋማሽ ከሜዳ ይርቃል። ማለትም ከቶተንሃም፣ ከአታላንታ፣ ከማንቸስተር ሲቲ፣ ከሌስተር፣ ከፒኤስጂ፣ ከሳውዝሃምፕተን፣ ከበርንማውዝ፣ ከሻካታር ዶኔስክ ጋር ያሉትን ጨዋታዎች ሚካሎ ሞሪኖ የሚያመልጠው ይሆናል። ራሂም ስተርሊንግም በትላንትናው ዕለት የመጀመሪያ ልምምዱን የሰራ ሲሆን በሚቀጥሉት ቀናትም ወደ ሀገራቸው ካልተጓዙ ተጫዋቾች ጋር ልምምዱንም የሚቀጥል ይሆናል። አሊሰን ቤከር በዘንድሮ የውድድር ዘመን ከሊቨርፑል ጋር ሶስት clean sheet ኦችን ማስመዝገብ ችሏል። ሊቨርፑሎችም ኢፕስዊችን በገጠሙ ጨዋታ ላይ 2-0 አሸንፈዋል። እንዲሁም ብሬንትፎርድን 2-0 በሜዳቸው አሸንፈዋል። እንዲሁም በማንቸስተር ዩናይትድ ሜዳ 3-0 ማሸነፍ ችሏል። አሊሰን ቤከርም ከወዲሁ ድንቅ ሚናን በሊቨርፑል ቤት እየተወጣ ይገኛል። ሊቨርፑሎችም እስካሁን ድረስ ምንም ያልተቆጠረበት ክለብ ነው። ሊቨርፑሎች የተጫዋቾችን ኮንትራት እስካሁን ድረስ ምንም አይነት ፍርሚያ አላከናወኑም። መሐመድ ሳላህ እስከ 2025 ድረስ ኮንትራቱ ያበቃል። ቨርጂል ቫንዳይክ እስከ 2025፣ ትሬንት አሌክሳንደር አርኖልድ እስከ 2025 እንዲሁም አንድሬ ሮበርትሰን እስከ 2026 ኮንትራታቸው ያበቃል። እንዲሁም ኬለር እስከ 2026 እንዲሁም ኢብራሂም ኮናቴ እስከ 2026 ኮንትራታቸው የሚያበቃ ይሆናል። ሊቨርፑሎች እስካሁን ድረስ በተጫዋቾች ላይ ኮንትራት ምንም አይነት እንቅስቃሴ አላደረጉም። መሐመድ ሳላም በሚቀጥለው ዓመታት ላይ ከሊቨርፑል ጋር ይለያያል ተብሎም የሚጠበቅ ተጫዋች ነው። የማንቸስተር ዩናይትድ ቦርድ አባል መሪ የሆኑት ዳኒ አሽዋርዝ ትላንት ምሽቱን ከጋዜጠኞች ጋር በነበራቸው ቆይታ ላይ በዝውውሩ መስኮት ስለነበራቸው ጉዳዮች ተከታዩን አስተያየት ሰጥተው ነበር። ስለ ስኮት ማክቶሚኔይ ጉዳይ እንዲህ ብሏል። ምናልባት ለውጥ ፈልጎ ይሆናል ክለቡን የለቀቀው። እርሱ ተጫዋች ነበረ፣ ሌላም አዲስ ነገር ለመሞከር ፈልጎ ነው የሄደው። ይህንንም ማክበር ይኖርብናል ብለው ተናግሯል። አክለውም ስለ ቡድኑ ተጫዋቾች ተነሳስተው እንዲጫወቱ ለማድረግ በቂ የሆነ ስብስብ ያስፈልገናል። እናም በጣም ትልቅ ቡድን ካለህ ችግርም ሊፈጥርብህ ይችላል ብሎ ተናግሯል። ስለ ዝውውሩ ጉዳይ ዝውውሩ ጥሩ ነበር፣ 25 ዝውውሮችን አከናውኛለሁ። እናም እኔ ባመጣኋቸው ተጫዋቾች ላይ ሁሉም ደስተኛ ናቸውም ሲሉ ተናግሯል። ስለ ሳንቾ ጉዳይ እርሱ የቼልሲ እድል መጠቀም ፈልጎ ስለነበረ ክለቡንም ለቋል ሲሉም ተናግሯል። ስለ ቴንሃግ ላለፉት ሳምንታት አብሬው ሰርቻለሁ፣ ደስተኛ ነኝ። ስራዬን በማንቸስተር ዩናይትድ ቤት ስኬት እንዲኖር ማድረግ ነው። እናም በልምምድ ማዕከልና በጨዋታ ላይም እርሱንም እደግፈዋለሁ ሲሉም ተናግረዋል። አክሎም ስለ ዝውውሩ ፈራሚዎች ስለ ፍርሚያ ደግሜ መልሼ አልናገርም። ይህ የሁሉም ጥረት ነው፣ በጋራ ሂደት ነው ይህንንም ዝውውር ያከናወንነው ሲሉም ተናግረዋል። አክለውም ስለ ማዝራዊና ስለ ማቲያስ ድሌት ጉዳይ ተናግረዋል። ቴንሃግ ከዚህ ቀደምም ከነዚህ ተጫዋቾች ጋር አብሮ ሰርቷል። አስቀድሜም እንዳልኩት ሁሉ ራዳራችን ላይ ነበሩ። በጋራም ባደረግነው ጥረት ሂደት ላይም አስፈርመናቸዋል። ክርስቲያን ኤሪክሰን ትኩረቱን በክለቡ ላይ ብቻ ነው ሲል ፋብሪዚዮ ሮማኖም ዘግቦታል። እንደ ፋብሪዚዮ ዘገባ ከሆነ ክርስቲያን ኤሪክሰን ሙሉ በሙሉ ትኩረቱን በክለቡ ላይ ብቻ መሆኑንም ገልጿል። እንዲሁም በክረምቱ የዝውውር መስኮት ላይ የተለያዩ እንዲሁም ከስፔን ሪያል ቤቲስ ይፈልገው ነበር። እንዲሁም ወደ ኔዘርላንድ አያክስ አምስተርዳም ይፈልገው ነበር። ነገር ግን ክርስቲያን ኤሪክሰን በማንቸስተር ዩናይትድ መቆየቱን ምርጫው አድርጓል። የሳውዲው ክለብ የሆነው አልናስር የቼልሲውን ተጫዋች አንጅሎን ማስፈረሙንም ይፋ አድርጓል። ቼልሲዎችም ከሽያጩ ወደ 23 ሚሊዮን ዩሮ የሚያገኙ ይሆናል። በተጨማሪ ወደፊት ከአልናስር ሽያጭ ቼልሲዎች የሚያገኙትም ነገር ይኖራል። ሉዊስ ሱዋሬዝ ከኡሩጓይ ብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል። የፊታችን አርብ ቀን ከብሔራዊ ቡድን ጋር የመጨረሻ ጨዋታውንም የሚያደርግ ይሆናል። ኪሊያን እምባፔ በላሊጋው እስካሁን በአማካኝ 6.5 ሹቶችን እና 3.5 dribble ኦችንም በአንድ ጨዋታ አድርጓል። ኢንተር ሚያሚ የሚሳተፍበት የአሜሪካ ሜጀር ሊግ ሶከር ምድብ ከተከታዩ ኤልኤ ጋላክሲ በ7 ነጥብ በመብለጥ እየመራ ሲገኝ፣ ቀጣይ የሚያደርጋቸውም የሜጀር ሊግ ሶከር የመጨረሻ ሳምንት ጨዋታዎች ላይ ዳግም ሊዮኔል ሜሲ ከጉዳቱ በማገገም ወደ ሜዳ እንደሚመለስም ይጠበቃል። ከአውሮፓ ዋንጫ ድል መልስ ታዳጊው ያማል አስደናቂ ጉዞ ላይ ይገኛል። ለሚኔ ያማልም በዚህ የውድድር ዘመን በአውሮፓ አምስት ታላላቅ ሊጎች ውስጥ ካሉ ተጫዋቾች የበለጠ 15 dribble ኦችን ማድረግም ችሏል። ዊሊያምስ በነፃ ኮንትራት ኦሎምፒያኮስንም ተቀላቅሏል። ናይጄሪያዊ አጥቂ ወደ ቱርክ አምርቷል። ጋላታሳራዮች ቪክተር ኦስሜን በውሰት ለማስፈረም ከናፖሊ ጋር ከተስማሙ በኋላም ያለ ገዢ አንቀጽ ላይ ማስፈረዋል። የ25 ዓመቱ ናይጄሪያዊ አጥቂ ኮንትራቱን ከመፈረሙ በፊት የሕክምና ምርመራ ለማድረግ ኢስታንቡልም ገብቷል። ኦስሚን ቱርክ ሲደርስ የጋላታሳራይ ደጋፊዎች በአውሮፕላን ማረፊያ ላይ ተገኝተው አቀባበልም አድርገውለታል። የሳውዲው ክለብ አልሂላል ማርኮ ሌናርዶን ከቤኔፊካም በ40 ሚሊዮን ዩሮ ማስፈረማቸውንም ይፋ አድርጓል። ስቴቮ ቤርግዌን ወደ ሳውዲ ክለብ አልሂላል የሚያደርገውን ዝውውርም ጨርሷል። የሕክምና ምርመራውንም ማጠናቀቁም ተገልጿል። በሌላ መረጃዎች የምንመጣ ይሆናል። ቸር ቆዩልን።